ቡና ከሁሉም ዓለም ቀድሞ በ9ኛው ክፍለ ዘመን በኢትዮጵያ እንደተገኘና የተገኘበትም ስፍራ ከፋ ተብሎ በሚጠራው አካባቢ እንደሆነ ይነገራል። የዛሬው የእንግሊዝኛ መጠሪያ ስሙ coffee የሚለውም ከመገኛ ስፍራው የተወሰደ ስለመሆኑ ነው መረጃዎች የሚጠቁሙት። ኢትዮጵያ የተለያዩ የአረቢካ ቡና ተክል ዝርያዎች መገኛ ነች። ዓለምን ያዳረሰ ዘር All About Coffee የተሰኘው መጽሐፍ አንድ ግለሰብ ለቡና ችግኝ ያደረገው እንክብካቤ ከቡና ተክል መስፋፋት ጋር በተያያዘ በታሪክ ውስጥ እጅግ አስደናቂ ምዕራፍ እንደሆነ ይገለጻል። ይህ አነስተኛ ተክል በዛሬው ጊዜ 70 ቢሊዮን የአሜሪካ ዶላር ዓመታዊ ገቢ ለሚያስገኘውና የቡና ኢንዱስትሪው መጀመር የጎላ ድርሻ ያለው ሲሆን፣ Scientific American የተሰኘው መጽሔት እንዳሰፈረውና በዓለም ላይ በዶላር በሚካሄደው ግብይት ከቡና የሚበልጠው ነዳጅ ብቻ እንደሆነ ያትታል። አስደናቂ የቡና ታሪክ የሚጀምረው ወፍ ዘራሽ የቡና ተክል መገኛ ከሆኑት የኢትዮጵያ ደጋማ አካባቢ ሲሆን፣ በአሁኑ ወቅት ከዓለም የቡና ምርት ውስጥ ሁለት ሶስተኛ የሚገኘው ኮፊ አረቢካ ተብሎ ከሚጠራው የቡና ተክል ዝርያ ነው። ቡና በዓለም ዙሪያ በ50 ሀገራት ይመረታል። አምራቾችም ታዳጊ ሀገራት ናቸው። በእነዚህ ሀገራት ከ20 እስከ 30 ሚሊዮን የሚደርሱ ሰዎች በቡና ምርት ላይ ተሰማርተው ሕይወታቸውን ይመራሉ። ምርቱ ለሀገራችን ኢኮኖሚ ያለው ድርሻም ከፍተኛ ነው። የዓለም ባንክ መረጃ በ18ኛው ክፍለ ዘመን መጀመሪያ ላይ ወደ ዓለም ገበያ ብቅ ያለው ቡና በአሁኑ ወቅት ከነዳጅ በመቀጠል ከፍተኛ ግብይት የሚከናወንበት ምርትም ለመሆን በቅቷል። አረቢካና ሮቡስታ ዋነኞቹ የቡና አይነቶች ሲሆኑ፣ የካፌን ይዘቱ ከሮቡስታ ዝቅተኛ የሆነው የአረቢካ ቡና በጣዕሙ ተመራጭና ተወዳጅ ነው። በተለይ የቡና መገኛ በሆነችው ኢትዮጵያ የሚበቅለው አረቢካ ቡና በላቀ ደረጃ በተፈጥሮ ጣዕሙ በዓለም ላይ ከፍተኛ ተመራጭነት አለው። ኢትዮጵያ በዓለም አቀፍ ደረጃ ተወዳጅ የሆነውን ተፈጥሯዊ ቡና ለዓለም ገበያ በማቅረብ ትታወቃለች። በዚህ ቡና በመላክ የምታገኘውን የውጭ ምንዛሬ ከጊዜ ወደ ጊዜ እያደገ መምጣቱን መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በ1990ዎቹ ከተገኘው የውጭ ምንዛሬ አንጻር አሁን ያለው በ5 እጥፍ ገደማ ነው። በተለይ ከ2003 ዓ.ም. ወዲህ የቡና ገበያ በዓለም አቀፍ ገበያ እየተሻሻለ መምጣቱን ተከትሎ ከቡና የሚገኘው ገቢ እያደገ መጥቷል። አሁን ላይ ኢትዮጵያ በአፍሪካ ምድር ሲዘጋጅ የመጀመሪያ የሆነውን አራተኛውን ዓለም አቀፍ የቡና ጉባኤ ማዘጋጀቷ የቡና ኢንዱስትሪ እንዲጎለብት ከማድረግ ባለፈ በሀገር ገጽታ ግንባታ ላይ ሚናው የጎላ እንደሆነ ነው የተገለጸው።
ይሄ ኮንፈረንስ የኢትዮጵያን ገጽታ በማሳየት የኢትዮጵያ ቡና ያለውን እስካሁን የደረሰበትን ደረጃና ወደፊት ያስቀመጥነውን ራዕይ በአግባቡ ለገዢዎችና ለቡና ባለድርሻዎች የማስተዋወቅ በቂ እድል ይፈጥርልናል።
ወደፊት ቡናን ለመሸጥ በምናስብበት ጊዜ ኢትዮጵያን ማስተዋወቅ ቀዳሚነት ስራ ነው የሚሆነው። የኢትዮጵያን image የሚሉት ነገር አለ። የምንታወቀው ብዙ ጊዜ በድህነት፣ በረሃብ፣ በጉስቁልና ነው። ነገር ግን እንዲህ አይነት ትልቅ ነገር እንዳለን፣ የተለየ ቡና ማቅረብ እንደምንችል፣ የቡና የመወለጃ ቦታ መሆኑን ሁሉ ማሳየት ትልቅ ነገር ነው እና ይሄ ወደፊት በዓለም አቀፍ ደረጃ ለምናደርገው የቡና ሽያጭ በጣም ትልቅ ትልቅ ድጋፍ ነው የሚኖረው።
በአራተኛው የዓለም አቀፍ የቡና ጉባኤ የዓለም አቀፍ የቡና ድርጅት፣ 53 በቡና ማምረትና ማቀነባበር የተሰማሩ የአርሶ አደር ዩኒዮኖች፣ የ77 አባል ሀገራት ተወካዮችን ጨምሮ ከ1000 በላይ ተሳታፊዎች ታድመዋል። ጉባኤው በኢትዮጵያ በቡና መላክና ማምረት ላይ የተሰማሩ አካላትን ያሳተፈ በመሆኑ ዓለም አቀፍ የገበያ ትስስር ለመፍጠር እንዳስቻላቸው ተሳታፊዎች ይናገራሉ።
ሀገራችንን ይበልጥ ያላትን ስም ያሳድጋል። በሀገራችን ላይ በቡናው ሴክተር ላይ የነበረውን ተጽዕኖ ሊቀንስልን ይችላል። Because አንዳንድ ገዢዎች በአንድ አገር ቡና ግብይት ላይ ተጽዕኖ የማሳደር ፍላጎት አላቸው። አሁን ግን ራሳችን ከማስተዋወቃችን አንጻር ብዙ ገበያዎችን እንፈጥራለን።
እንደዚህ አይነት ኮንፈረንስ ሀገራችን ውስጥ መምጣቱ of course awareness ይፈጥራል፣ ለሌላው ሕዝብ more እንድናቅ ያደርገናል። ማሳደግ ያለብንን production ላይ ጉድለቶቹን specialize እንድናረግ፣ ቴክኖሎጂዎቻችን እንድናሳድግ በጣም ብዙ እውቀቶች እናገኛለን ብዬ አስባለሁ። ሌሎቹም እኛ ሀገር መጥተው ያለውን ነገር ደግሞ ይዘው ይሄዳሉ።
Not my first time. I've been here for many years, for the last 20 years.
ወደዚህ ስመጣ ለመጀመሪያ ጊዜ አይደለም። ላለፉት 20 ዓመታት እዚህ ነበርኩ። የተለያዩ ቴክኖሎጂ እናስተዋውቃለን። ለቡና አብቂዎች በትንሿ በዝቅተኛ ሰራተኛ አስተማማኝ በሆነ ሁኔታ በጥሩ ጥራት እናቀርባለን። ብዙ ማሽኖች በኢትዮጵያ ውስጥ አሉን። በተመሳሳይ በሌሎች አፍሪካ ሀገራትም የተለያዩ ማሽኖች እንሸጣለን፣ እናመርታለን፣ እናስተዋውቃለን። በቀጣይ ጊዜያት ልምድ ያላቸውና ከቢዝነሱ ጋር ቅርብ ትስስር ያላቸውን ደንበኞች አግኝተናል። በዚህ ኮንፈረንስ ላይ ሁሉም በእኛ ላይ ፍላጎት አሳይተዋል።
ይሄኛው ኮንፈረንስ basically በእኛ ሀገር መካሄዱ እኛ ሀገር ያለውን የግብይት challenge፣ የምርት የምርታማነት ተመሳሳይ issue ዎችን በደንብ እንድናይ፣ ሌሎችም ከ research ተቋማት፣ ከቡና ገዢ አካባቢ የመጡ ሰዎች existing challenge እና የኑሮ የአርሶ አደሮቻችንን የግብይትና የ production challenge ኦችን እንዲረዱ እድል የፈጠረ ነው።
አንደኛ አሁን አምራቾች እዚህ ጋር ራሳቸውን ወክሎ ሲመጡ ቀጥታ ከ international ገዢዎች ጋር ይገናኛሉ። አሁን ከኛ ገዝቶ ኤክስፖርት የሚያደርጉ ይኖራሉ። እኛ ግን ገበሬው ራሱ ቀጥታ እዚህ ሲመጣ ከውጭ ሀገር ሆኖ ከሚገዛው ገዢ ጋር ይገናኛል። ከዛ አልፎ እኛው የምናመርተው የተፈጥሮ ጫካ ቡና ነው። ደን ውስጥ የተመረቱትን ነው የምናቀርበው። ያን ገዢው በራሱ ሲያይ ደስተኛ ሆኖ ቀጥታ በመገናኘቱ ይገዛል፣ በተሻለ ዋጋ ይገዛል። አርሶ አደሮችም ተጠቃሚ ይሆናሉ ማለት ነው።
በሀገሪቱ ከአራት ሰዎች አንዱ በቀጥታም ሆነ በተዘዋዋሪ ከቡና ምርት ጋር ግንኙነት ያለው ሲሆን፣ በጠቅላላው የሚሊዮን የሚቆጠሩ አርሶ አደሮች ሕይወታቸው የተመሰረተው ቡና አምርተው በሚያገኙት ገቢ ነው። ሀገሪቱም ከዓመት የውጭ ንግድ ገቢዋ ከ25 እስከ 30% የሚሆነውን ገቢዋ የሚገኘው ከቡና ነው። ከአጠቃላይ የሀገሪቱ የቡና ምርት 98% የሚመረተው በግለሰብ አርሶ አደሮች መሆኑ እውነታውን ያጠናክረዋል። ይሁንና በተለያዩ ውስጣዊና ውጫዊ ችግሮች አምራቾችም ሆኑ ሀገሪቱ ከምርቱ ማግኘት የሚገባቸውን ያህል ጥቅም ሳያገኙ ቆይተዋል። አራተኛውን ዓለም አቀፍ የቡና ኮንፈረንስ የከፈቱት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዓለም አቀፍ የቡና ግብይት ለአምራች አርሶ አደሮች ጥቅም ትኩረት ቢሰጥ ላኪ ሀገራት ይበልጥ ተጠቃሚ ናቸው ብለዋል።
Gains of coffee farmers from this multi-billion dollar industry.
ብዙ ቢሊዮን ዶላር ከሚንቀሳቀስበት የቡና ዘርፍ አርሶ አደሩ የሚያገኘው ገቢ እጅግ አናሳ ነው። ፍትሐዊ ተጠቃሚነትን ማሳደግ የአምራች አርሶ አደሩን ሕይወት መቀየር ብቻ ሳይሆን በዘላቂነት ጥራት ያለው የቡና ምርት ማግኘት ማለት ነው። ለዚህም የቡና ልማትና ግብይት ላይ ትኩረት ሊሰጥ ይገባል።
የዓለም ቡና ተጠቃሚነት ቁጥር አድጎ አሁን የቡና ዓመታዊ ፍጆታ 150 ሚሊዮን ኩንታል ደርሷል። ይህ በቀጣይ 35 ዓመታት ውስጥ በእጥፍ ያድጋል ተብሎ ይጠበቃል። ኢትዮጵያም ለዓለም ገበያ የምታቀርበው ምርት በቀጣይ 5 ዓመታት በእጥፍ ለማሻሻልና ለዓለም ገበያ ይበልጥ እንዲወጣ በማድረግ በዓለም ሁለተኛው የቡና አምራችና ላኪ ሀገር ለማድረግ እየተሰራ ነው።
በ5 ዓመቱ በዓለም ሁለተኛ የቡና አምራች ሀገርና exporter ልንሆን የሚያስችል ራዕይ ይዘን ልንሰራ እየተዘጋጀን ነው። እስካሁን የተሰሩ ስራዎችን ደምረን ያሉ መልካም ተሞክሮችን ወስደን ወደዚህ ሊያደርሰን የሚችሉ መልካም ተሞክሮችን ያሉ ያክል ደግሞ ተግዳሮቶቹንም እንደዚሁ ለይተን ለመስራት እየተዘጋጀን ያለ ነው።
አሁን ያለው የምርታማነት ደረጃ ዝቅተኛ ነው ያሉት ዋና ዳይሬክተሩ የግብይት ስርዓቱን በማዘመን የዘርፉን ተዋናዮችና የቡና አምራች አርሶ አደሮችን ተጠቃሚነት ለማሳደግ እንደሚሰራ ተናግረዋል።
ገበያውን ዘመናዊ ካደረግነው አምራቹና real value add የሚያደርገው የንግዱ ማህበረሰብና ኢንዱስትሪው ከተገናኙ ሁሉንም በየደረጃው ጠቃሚ እያደረግን የምንሄድበትን እድል መፍጠር ይቻላል ማለት ነው። አርሶ አደሩን በምርታማነት ማሳደግ ጠቃሚ እናደርገዋለን። አርሶ አደሩን ጥራቱን በማሳደግ ጠቃሚ እናደርገዋለን። አርሶ አደሩ ከገበያው ፍትሐዊ የሆነ ሊደርሰው የሚችለውን ዋጋ ማግኘት እንዲችል የመደራደር አቅሙን፣ የመሸጥ አቅሙን እናጎለብተዋለን ማለት ነው።
ሀገሪቱ ተፈጥሯዊ ቃናቸውን የጠበቁ ቡናዎችን በጥራትና በብዛት በማምረት በዓለም አቀፍ ገበያ ተወዳዳሪ መሆን እንደሚገባ በኮንፈረንሱ ከተነሱ አብይ ጉዳዮች አንዱና ዋነኛው ሲሆን፣ ይህም በምርምር ስራ ሊታገዝ እንደሚገባ ተገልጿል።
We have formulated a national medium to long-term coffee sector development strategy.
የቡና ዘርፍ ልማትን ለማሳደግ በግብርናና ምርምር ተቋማት በኩል የምርምር ስራዎች እየተሰሩ ነው። ዘመናዊ የግብይት ስርዓት ለመፍጠርም የተደረገው ጥረት የዘርፉን ተዋናዮች ተጠቃሚ እንደሚያደርግ ነው። አሁንም ምርታማነትን ለመፍጠር ከውጭ ንግዱ ለሀገሪቱ ኢኮኖሚ የሚገኘውን ገቢ ለማሳደግ እየሰራን ነው።
የቡና ምርት ከአየር ንብረት ለውጥ ጋር በተያያዘ የሚደርስበትን የምርት መቀነስ ለመከላከልም የዓለም ሀገራት ትኩረት ሊያደርጉ ይገባል። ከአፍሪካ 25 ሀገራት ቡና አምራች ሲሆኑ በአየር ንብረት ለውጥ፣ በገበያ መዋዠቅ፣ ከቡና ግብይቱ ተጠቃሚነታቸው ማነስና የምርት መቀነስ ችግርን በቡና ዘርፍ የተጋረጡ ፈተናዎች ናቸው።
In 1990, for instance, Africa accounted for 20% of the global production. Today, Africa accounts for about 12%.
አፍሪካ በ1990ዎቹ 20% የዓለም ቡና ፍላጎትን ታመርት ነበር። አሁን ግን 12% ዝቅ ብሏል። ለዚህ ደግሞ ምክንያቱ የአመራረት ባህላችን ከተለዋዋጭ ገበያ የተጠበቀውን ጥቅም ያለማግኘታችን፣ የአየር ንብረት ለውጥ ተጽዕኖ እሴት በመጨመርና ዘመናዊ ቴክኖሎጂ በመጠቀም አለመቻላችን ዋነኛ ችግሮቻችን ናቸው።
ጉባኤው በአፍሪካ ምድር ለመጀመሪያ ጊዜ በቡና መገኛ ሀገር በመካሄዱ ለዘርፉ እድገት የሚረዱ ዝርዝር ሀሳቦች የቀረቡበትና የወጣቶችና የሴቶችን ተሳትፎ በማሳደግ ተጠቃሚነታቸውን ማረጋገጥ የዓለም አቀፉ የቡና ድርጅት ዳይሬክተር አሳስበዋል።
Today, coffee is grown and enjoyed around the world.
But Ethiopia is the cradle of Arabica coffee.
በአሁኑ ወቅት በመላው የዓለም ክፍል ይመረታል። ኢትዮጵያ ግን የቡና መገኛ ሀገር ናት። የዓለም አቀፍ የቡና ጉባኤው በአፍሪካ ምድር ለመጀመሪያ ጊዜ ሲካሄድ በዘርፉ የሚስተዋሉ የምርታማነትና የግብይት ችግሮችን ብቻ ሳይሆን የወጣቶችንና የሴቶችን የዘርፉ ተሳታፊነትን ለማሳደግ ምን ማድረግ እንዳለብን የሚመክር ነው።
ኢትዮጵያ ከተፈጥሮ ጋር አብሮ የተሳሰረ፣ በተለይም ደግሞ አካባቢና ደንን በሚጠብቅ መልኩ የሚመረትባት ሀገር እንደመሆኗ አሁን በዓለም ላይ እያሳሰበ የመጣውን የአየር ንብረት ተጽዕኖ ዘላቂነት ባለው የቡና ልማት ለማረጋገጥ እየተሰሩ ያሉ ስራዎች መኖራቸውን በኮንፈረንሱ ከተነሱ ጉዳዮች መካከል ነው። ይሁን እንጂ ዓለም አቀፍ የከባቢ አየር ለውጥና የዋጋ መዋዠቅ የዘርፉ የቀጣይ ፈተናዎች እንደሆኑ የዓለም አቀፍ የቡና ተቋም ኃላፊ ተናግረዋል።
And to take full advantage of this privileged space to discuss these subjects.
በጉባኤው የከባቢ አየር ለውጥ ተጽዕኖ እንዴት መቀነስ ይቻላል፣ የቡና ተባይ በሽታን መከላከል በሚቻልበት ሁኔታ እንዲሁም አሳታፊነትን በማሳደግ ዘርፉን በሰው ኃይል ማበልጸግ እንደሚገባ መክረናል። እነዚህ ሁሉ ሀሳቦች አምራቹን እየጎዳ ላለው የዋጋ መዋዠቅ መፍትሄ ሊያስቀምጡ ይገባል።
አራተኛው ዓለም አቀፍ የቡና ጉባኤ የዘርፉን ዘላቂነት ማረጋገጥ፣ የከባቢ አየር ለውጥ ተጽዕኖን መቀነስና አሳታፊነትን እንዲሁም ተጠቃሚነትን ማሳደግ በሚቻልበት ሁኔታ ላይ መክሯል።
ይሄ ኮንፈረንስ ዓለም አቀፍ ኮንፈረንስ ነው። ዓለም አቀፍ ኮንፈረንስ ብቻም ሳይሆን በየ5 ዓመቱ የሚካሄድ በጣም ረጅም ጊዜ ተጠብቆ የሚመጣ ዓለም አቀፍ ስብሰባ ነው። ይሄ በመሆኑ በቡና ዘርፍ አሉ የሚባሉ ባለድርሻዎች በየ5 ዓመቱ በዓለም አቀፍ የቡና ድርጅት ጥላ ስር ሆኖ በየሚመረጡ ሀገራት ላይ ተሰብስቦ የመምከር፣ መረጃ የመለዋወጥ፣ በዓለም ደረጃ ያለው የቡና ኢንዱስትሪ ደረጃና ተግዳሮቶች፣ በወደፊት ሊመጣ የሚችለው በተለይ ከአየር ንብረት ጋር ያለው፣ በግብይት ዙሪያ ያለው፣ የቡና ልማትን ዘላቂነት ከማረጋገጥ አኳያ ሊወሰዱ የሚገባቸውን እርምጃዎችና ጥንቃቄዎች፣ አጠቃላይ የ trend የምንለው የወደፊት አዝማሚያውን የሚያስቀምጥ ጉባኤ ነው። እንደ ሀገር ደግሞ ወስደን ካየን በቡና ላይ ያስቀመጥነውን ሀገራዊ ስትራቴጂ፣ ሀገራዊ ራዕይ ለማስፈጸም አሁን የደረስንበት ደረጃና ተቋም አቁመን መሰረታዊ ለውጥ ለማምጣት የጀመርነው ስራ በሚገባ ለማስተዋወቅ እድል ሰጥቶናል። ስለዚህ እንደ ሀገራችን ይህንን ግብ አሳክቶልናል።
በቀጣይ ዓመታት የዘርፉን ዘላቂነትና ብዝሃነት ለማረጋገጥ ለምርምርና የተሻለ የሴቶች ተሳትፎ ትኩረት ሊሰጥ እንደሚገባ በመጠቆም በስኬት ተጠናቋል።